አቢነ ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ዓርብ አለ ይዞትስ እንደመጣ ሰዱስ ቢል በቀና ነበረ። ወደ ምስጢር ሄዶ ዓርብ አለ። የፍጥረት መካተቻ ሲል ነው። ጌታ ስድስቱን ቀን ሲፈጥር ሰንብቶ በሰባተኛይቱ ቀን በዕለተ ቀዳሚት አልፈጠረምና ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይግበር እንዲል፣ አንድም የመና መካተቻ ሲል ነው። ስድስቱን ቀን መናው እየወረደላቸው ሲመገቡ ይሰነብታሉ። በሰባተኛይቱ ቀን በዕለተ ቀዳሚት አይወርድምና የቅዳሜውን ዓርብ ደርበው ይዘው ይገባሉና። አንድም በዚያች ቀን የፊንቆንን እህል ዘርፈው በልተው መናው በፊንቆን ቀርቶባቸዋል። ወበልዑ እክለ ፊንቆን ወኀልቀ መና በፊንቆን እንዲል የብሉዩ ይህ ነው። የሐዲሱ ጌታ በዚህ ዓለም 33 ዓመት ከ3 ወር ለሠራው ሥራ ፍጻሜው ዕለተ ዓርብ ነውና ወዐርበ ፋሲካሆሙ ለአይሁድ ጊዜ 9 ሰዓት እንዲል፣ አንድም ጌታ በዚህች ዕለት ሲቀበለው ከዋለው መከራ ስኩብ ውስተ መቃብር ሆኖ አርፎባታልና። በዚህም ቀን እመቤታችን ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ አእላፍ መላእክትን በፊት በኋላ በቀኝ በግራ አስከትላ የብርሃን መጎናጸፊያ ተጎናጽፋ የብርሃን ዘውድ ደፍታ የብርሃን ጫማ ተጫምታ የብርሃን ድባብ አስይዛ በሰረገላ ብርሃን ተቀምጣ የብርሃን መነሳንስ ይዛ ትመጣለች። ከዚያ ስትደርስ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ሰርፍ ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁር ወልድየ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በዓርብ፣ ውዳሴ ዘዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህም ቀን የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ቀን ቅዱሳት አንስትን አስከትላ መጥታለችና እያየ ያመሰግናታል።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያጠፋ የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ድንግል ዘእንበለ ርኵስ ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ሠረቀ ለነ እምኔኪ ፀሐየ ጽድቅ ብሎ ይገጥሟል አለ። አምላክን የወለድሽ እመቤታችን ነውር ነቀፋ ልማደ አንስት ሳይኖርብሽ ሳያገኝሽ ፀሐየ ጽድቅ ጌታ ካንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱ አቀረበን አለ። ወውእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ቆቅ ይነቁ ያስተጋብእ ዘኢወለደ እንዲል የቆቅ አውራ ማልዶ ተነስቶ ይጮሃል። ገላግልቱ አባታቸው መስሏቸው ይቀርቡታል። በክንፉ ታቅፏቸው ያረፍዳል። ካፊያው ሲያባራ ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት ይበተናሉ። ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ ተነስቶ እንደ መጮህ በገነት አዳምንና ሔዋንን ማሳቱን መናገር ነው። ገላግልቱ የአዳምና የሔዋን አባታቸው መስሏቸው እንዲቀርቡት በክንፉ ታቅፏቸው እንዲያረፍድ ዲያብሎስም ባልፈጠረው ዓለም ባልገዛው ሰውነት 5500 ዘመን ጣዖት ሲያስመልካቸው ኃጢአት ሲያሰራቸው መኖሩም መናገር ነው።
ካፊያው ሲያባራ ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት እንደመበተን አዳምና ሔዋንም ዲያብሎስን ትተው በጌታ ለማመናቸው ምሳሌ። ክንፍ ረድኤት፣ ስልጣን፣ መለኮት፣ መስቀል፣ ሐዋርያት።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ ፈጥሮናልና በአዲስ ተፈጥሮ አክብሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ ከፈጠረን በአዲስ ተፈጥሮ ካከበረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻ።
እመ ብርሃን አንቲ።
የብርሃን እናቱ አንቺ ነሽና አንቺን ብቻ።
ናዐብየኪ በስብሐት ወበውዳሴ።
በፍጹም ምስጋና እናከብርሻለን፣ እናከብርሻለን፣ እናገንሻለን አለ። ክብርሽን ገናንነትሽን እንናገራለን ሲል ነው።
ቡርክት አንቲ ተዐብዪ
ቡርክት አንቲ፣ ቡርክት አንቲ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ተዐብዪ።
ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። አንድም
ተዐብዪ እምሰማይ።
አንድም ከመላእክት ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድም ከልዑላኑ ትበልጫለሽ።
ተዐብዪ እምሰማይ። ወትከብሪ እምድር።
ከትሑታኑም ትበልጫለሽ አለ። በመላእክት በደቂቀ አዳም በልዑላኑ ትሑታኑ በትሑታኑ ልዑላኑ አሉባቸውና።
ወላዕለ ኩሉ ህሊናት።
ከህሊናት ሁሉ በላይ ነሽ አለ። ህሊና የእሷን ክብር መርምሮ አድንቆ አይፈጽመውምና።
መኑ ዘይክል ነቢበ ዕበይኪ።
ነቢበ ዕበየኪ፣ ነቢበ ዕበይኪ ይላል። ክብርሽን ገናንነትሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው አለ። አንድም መኑና አልቦ ይወራረሳሉና ብሎ መኑ ዘይክል ነቢበ ዕበይኪ፣ ክብርሽን ገናንነትሽን መናገር የሚቻለው የለም። ወአልቦ ዘይመስል ኪያኪ፣ አንቺንም የሚመስል የለም አለ። እስመ መኑ ዘይዜንዋ እምድኅሬሁ እንዲል እስመ አልቦ ዘይዜንዋ ሲል።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን መላእክት ይመስሉሻል እንዳንል መላእክት አንቺን ያከብሩሻል፣ ያገኑሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ይመስሉሻል እንዳንል ሱራፌልም አንቺን ያከብሩሻል፣ ያገኑሻል፣ ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ ሲሰለስ ሲቀደስ የሚኖር እሱ ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በአንቺ ማኅፀን ስላደረ።
መፍቀሬ ሰብእ አቅረበነ ኀቤሁ።
መፍቀሬ ሰብእ ሰው ወዳጅ ሰው የሚወደው አቅረበነ ኀቤሁ ወደሱ አቀረበን።
ዘዚአነ ሞተ ነሥአ።
የእኛን ሞት መከራ ዝቅ ብሎ ተዋርዶ ነስቶ።
ወእንቲአሁ ሕይወተ ወሀበነ።
የእሱን የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ።
ዘሎቱ ክብር።
ቆይ አለ። ከራዲዮን የሚባል ጻዕዳ ወፍ አለ። የሚገኝ በፋርስ በባቢሎን ከነገስታቱ ቤት ነው። በሀገራቸው ሰው የታመመ እንደሆነ ያለው ከራሱ የሌለው በገንዘቡ ገዝቶ ወስዶ ከሕሙሙ ፊት ያቆመዋል። የማይድን የሆነ እንደሆነ ፊቱን ዙሮ ይቆምበታል። የሚድን የሆነ እንደሆነ ቀረብ ብሎ አፉን ካፉ አድርጎ ደዌውን በስትንፋሱ ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ተመትቶ ወደ ጥልቅ ባሕር ወርዶ 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጠጉሩ መልጦ ሌላ ጠጉር አብቅሎ ወደ ቀደመ ጽዕዳዌው ይመለሳል። ምሳሌ ነው። ከራዲዮን የተባለ ጌታ ነው። ጸዓዳ እንደሆነ ጌታንም ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። የማይድን ሕሙም የዲያብሎስ ፊቱን ዙሮ እንዲቆም ዲያብሎስም በትዕቢት ላይ ትዕቢት፣ በኃጢአት ላይ ኃጢአት፣ በክደት ላይ ክደት ቢያጸና ጌታ ገጸ ምሕረቱን መልሶበታልና። የሚድን ሕሙም የአዳም ቀረብ ብሎ አፉን ካፉ አድርጎ ደዌውን በስትንፋሱ እንደመቀበል ነጭ የነበረው እንዲጠቁር ጌታም ባሕርይ አዳምን ባሕርይ አድርጎ በአዳም የተፈረደው መከራ ሁሉ ተፈርዶበታልና። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ እንደ መመታት ጌታም በመልዕልተ መስቀል ተሰቅሎ 3 ሰዓት ለመቆየቱ ምሳሌ አለ። ከ6 ሰዓት እስከ 9 ሰዓት ወደ ጥልቅ ባሕር ወርዶ 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጠጉሩ መልጦ ሌላ ጠጉር አብቅሎ ወደ ቀደመ ጽዳዌው እንደመመለስ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጾ አንድ ወገን ሆኖ ለመነሳቱ ምሳሌ አለ። ወኀደገ ንዴተ ህላዌ ዘቀዳሚ ዘትካትም ይላል። ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል።
ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያጠፋ የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
ምክሖን ለደናግል አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ አለ። ቀድሞ ወንዶች በሴቶች ይመኩባቸው ነበረ። አንዳች እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናልን? እስኪ ከእኛ አዳም ሔዋንን እንበለዘር እንዳስገኘ ከእናንተም እንበለዘር አስገኙ እያሉ እመቤታችን ጌታን ከወለደች በኋላ ግን ከእናንተ አዳም ሔዋንን እንበለዘር ቢያስገኝ ከእኛስ እመቤታችን ዳግማዊ አዳም ኢየሱስ ክርስቶስን ፈጣሪያችን እንበለዘር አስገኝታልን የለምን ብለው የሚመኩባት ሆነዋልና አለ። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ እስመ ሀሎ ዕዳ እምትዝምደ አንስት ወበእንተዝ ኮነት ፈዳኢተ ዕዳሃ ለሔዋን እንዲል። አንድም በእናንተ ምክንያት ከገነት ወጣን፣ በእናንተ ምክንያት ሞት መከራ መጣብን እያሉ ርስት ጉልት አያወርሷቸውም፣ ገንዘብ አያካፍሏቸውም ነበረ። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ በክርስቶስ ብሎ እስኪያስተምር ድረስ። ጌታ ከእመቤታችን ከተወለደ በኋላ ግን በእኛ ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን? በእኛ ምክንያት ሞት መከራ ቢመጣባችሁ በእመቤታችን ምክንያት ድነት ሕይወት አግኝታችሁ የለምን? ብለው የሚመኩባት ሆነዋልና ይህንንም ይዘው እስላሞች አማሌቃውያን እስከ ዛሬ ድረስ ለሴቶች ርስት ጉልት ገንዘብ አያካፍሏቸውም። አንድም በማቴዎስ ወንጌል ያሉ የሐምስ ጠባባት ደናግል መመኪያቸው አንቺ ነሽ አለ። አስበ ድንግልናቸውን ታሰጣቸው ዘንድ ጌታን ወልዳላቸዋለችና።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
ተሰብአ እምኔኪና ወፅአ እምከርሥኪ አንድ ወገን። ቅድመ ዓለም የነበረ ብሉየ መዋዕል እሱ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አንድም አብላዬ መዋዕል ይላል። ዘመኑ ሰውን ያስረጀዋል ያሳልፈዋል እንጂ ሰው ዘመኑን አያስረጀውም አያሳልፈውም። እሱ ግን ዘመኑን አሳልፎ አስረጅቶ ይኖራልና።
ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
የእሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ።
ወረሰየነ ኅሩያነ ምስሌሁ በብዝኃ ኂሩቱ።
በይቅርታው በቸርነቱ ብዛት ከእሱ ጋራ እንደሱ አስተካከለን። መተካከልስ የለም ነሲእን ሲያይ እንዲህ አለ እንጂ።
አንድም በይቅርታው በቸርነቱ ብዛት ሥጋነ ነሥአ የእኛን ሥጋ ነስቶ የእሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ወረሰየነ ዕሩያነ ምስሌሁ በብዝኃ ኂሩቱ በይቅርታው በቸርነቱ ብዛት ከእሱ ጋራ እንደሱ አስተካከለን አለ። እምከመ ዐረይነ ሕማመ ንዔሪ ክብረ ምስሌሁ ወእምከመ ዐረይነ መዊተ ንዔሪ ሕይወተ ምስሌሁ ወእምከመ ዐረይነ ትዕግሥተ ንዔሪ ነጊሠ ምስሌሁ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
ክብር የክብር ክብርን ከተመሉ ከብዙ ሴቶች፣ አንድም ከብዙ ሴቶች አንቺ ትበልጫለሽ። አንዲቱማ ከአንዲቱ ብትበልጥ ምን ድንቅ ነው ብሎ ክብር የክብር ክብርን ገንዘብ ካደረጉ ከሐና ከኤልሳቤጥ አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ላዕሌኪ ሲል ነው። አምላክን የወለድሽ እመቤታችን ልዑል እግዚአብሔር የከተመብሽ ረቂቅ ከተማ አንቺ ነሽ አለ። ንጉሥ በሀገር ከተማ አቅንቶ እንዲኖር በሷም 9 ወር ከ5 ቀን ማኅፀኗን እንዳለም አድርጎ በማኅፀኗ ኑሯልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
ለየቀረው ነው፣ ለዘይነብር ሲል ነው። በኪሩቤል በሱራፌል አድሮ የሚኖር እሱን በመሃል እጅሽ ያዝሽው አለ። ሕፃናት በተወለዱ ጊዜ በመሃል እጃቸው እንዲይዟቸው እንዲያበጃጇቸው ጌታም ግዕዘ ሕፃናትን አላፋለሰምና። አንድም ራቅሉ ሕፅን ነው ብሎ ጌታን በክንድሽ ታቅፈሽ ይዘሽዋልና።
ወዘይሴሲ ለኵሉ ዘሥጋ በብዝኃ ኂሩቱ።
በብዝኃ ኂሩቱ በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በዝናም አብቅሎ በፀሐይ አብስሎ የሚመግብ እሱ
አኀዘ አጥባተኪ ወጠበወ ሐሊበ።
ጡትሽን ይዞ ሐሊብ ድንግልናሽን ጠባ። አንድም በኪሩቤል በሱራፌል አድሮ ሲሰለስ ሲቀደስ የሚኖር እሱ አኀዘ አጥባተኪ ወጠበወ ሐሊበ፣ ጡትሽን ይዞ ሐሊብ ድንግልናሽን ጠባ። አንድም ለመንፈሳውያን ሥጋውን ደሙን የሚመግብ እሱ ጡትሽን ይዞ ሐሊብ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም የሁሉ መድኃኒት የሚሆን ፈጣሪያችን ነው።
ይርዕየነ እስከ ለዓለም።
ለዘላለሙ ይጠብቀናል፣ ይጠብቀን።
ንስግድ ሎቱ ወንሰብሖ።
የባሕሪ ስግደት እንሰግድለት ዘንድ የባሕሪ ምስጋና እናመሰግነው ዘንድ አለ። ስግደት ሶስት ወገን ነው። መጀመሪያ ወነሥአ መሬተ ወገብሮ ለእጓለ እመሕያው እንዲል ከአፈር ከትቢያ ከመሬት አንስተህ የፈጠርከኝ ሲል ነው። ሁለተኛ በኃጢአት ብሰነካከል በንስሐ ታድሰኛለህ ሲል ነው። ሶስተኛ በሞት አፈር ትቢያ ብሆን በትንሣኤ ዘጉባኤ ታስነሳኛለህ ሲል ነው። እለሰ ገብሩ ሠናየ ውስተ ትንሣኤ ዘለሕይወት እንዲል።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ ፈጥሮናልና በሐዲስ ተፈጥሮ አክብሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ ከፈጠረን በሐዲስ ተፈጥሮ ካከበረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ።
ማርያም ድንግል ሙዳየ ዕፍረት፣ ድንግል ማርያም የሽቱ ሙዳይ ናት አለ። ይቺ የሽቱ ሙዳይ አስቀድመው ካማረ ካማረ አክርማ ይቀጯታል፣ ይቆርጧታል፣ ይሰበስቧታል፣ ቀለም ያገቧታል። ቤት ሰፍተው ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ሰቅለውን ተንከባክበው አኖሯታል። አስቀድመው ካማረ ካማረ አክርማ እንዲቀጯት፣ እንዲቆርጧት፣ እንዲሰበስቧት እመቤታችንንም ሥላሴ ከደጋጉ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ አስገኝተዋታልና ቀለም እንዲያገቧት እመቤታችንም እየቀደም ጸጋ ክብር ይበዛላታልና ይጨመርላታልና ቤት ሰፍተው ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ሰቅለው ተንከባክበው እንዲያኖሯት እመቤታችንንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና። አንድም ይቺ የሽቱ ሙዳይ ሽቱ በውስጥ ሳለ በአፍአ ትሸታለች። እመቤታችንም ጌታን ጸንሳ ሳለ ትእምርት ተአምራት ታደርግ ነበረና። አንድም ይቺ የሽቱ ሙዳይ ሽቱ በውስጥ ሳለ ሽቱም ከወጣ በኋላ መዓዛው አይለያትም። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ ድንግልናዋ አልተለያትምና አንድም በዚች በሽቱ ሙዳይ አራቱን ሽቱ አምስተኛ ዘይት አጣፍጠው ያኖራሉ። ኋላ ከቤተ ይሁዳ የተወለደ መንግስት የሚገባው ቀኝ ቀኝ አካሉን ተቀብቶ ንጉሠ ነገሥት፣ ከቤተ ሌዊ የተወለደ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ይባል ነበረ። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግስትን እንዳሳለፈባቸው ያጠይቃል ይላል።
ነቅዐ ፈልፈለ ማየ ሕይወት።
ነቅዐ ፈልፈለ ነቅዕ እመቤታችን ማየ ሕይወት ጌታ፣ አንድም ፈልፈል ጌታ ማየ ሕይወት ልጅነት ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘይትረከብ ማዩ እንዲል፣ አንድም ነቅዕ ፈልፈል አንድ ወገን እመቤታችን ማየ ሕይወት ጌታ።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ አድኗልና።
ወሰዐረ እምኔነ መርገመ።
ከእኛ መርገመ ሥጋ መርገመ ነፍስን አጠፋልን አለ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ ኅሩይ ማእከለ እግዚአብሔር ወሰብእ ሆኖ ፍቅርን አንድነትን አደረገ። አንድም በመስቀሉ ተሰቅሎ ባፈሰሰው ደሙ ሰውና እግዚአብሔርን፣ ሰውና መላእክትን፣ ሕዝብና አሕዛብን፣ ነፍስና ሥጋን አስታረቀ አለ ከራሱ ጋራ። ወገብረ ሰላመ በዲበ መስቀሉ ለዘበሰማይ ወለዘበምድር ወዘበታሕቲሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ዳግመኛ ወደ ገነት መለሰው አለ። ዳግመ ያልተካከለ ዳግመ ነው። ቀድሞ ለወጡበት ኋላ የገቡበትን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለገቡበት ኋላ የገቡበትን ዳግመ አለ። በልዩ ትንሣኤው አለ ከነ አልዓዛር ትንሣኤ ሲለይ፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በአዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ ሞትን ያስከትላል፣ እሱን ግን ኢይረክቦ ሞት ከመዝ ዳግመ እምዝ ይለዋልና። አንድም የነ አልዓዛር ትንሣኤ አስነሽ ይሻል፣ እሱ ግን አይሻምና። አብ አንሥኦ መንፈስ ቅዱስ አንሥኦ ወተንሣእኩ በሥልጣነ ባሕቲትየ ቢል አንድ ነው፣ አንድነታቸውን መናገር ነው። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እሱ ግን አይጠብቅምና ወአሕጸረ ዕድሜ ለርእሱ እንዲል።
ሰአሊ ለነ ቅድስት።
በልዩ ትንሣኤው አዳምን ዳግመኛ ወደ ገነት ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ድንግል ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት ብሎ ይገጥሟል። ድንግል ማእምንት አለ፣ የታመነች ድንግል አለ። ድንግል ድንግል እየተባሉ ሲታሙ መኖር አለና ወላዲተ አምላክ ማእምንት አለ፣ የታመነች አምላክን የወለደች አለ። ርጉም ጥፉ የሚሆን ሰይጣን ያደረበት ሰይጣን የተዋህደው ንስጥሮስ የሚባል ክፉ መናፍቅ ሕስወኬ ትሰመይ ቅድስት ድንግል ወአማነ ትሰመይ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበረና መንፈስ ቅዱስ ያደረበት መንፈስ ቅዱስ የተዋሃደው ቅዱስ ኤፍሬም ከዚያ ሲለይ ወላዲተ አምላክ ማእምንት አለ። ሰአሊተ ምሕረት ማእምንት አለ። የታመነች የምሕረት አማላጅ አለ። ከዚህ ዓለም ሰው ሲለይ የዚህን ዓለም ሰው አማልደኝ አስታርቀኝ ብለው ቢልኩት እንዲህ ብትለው እንዲህ ይልሃል፣ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመለሳል። እመቤታችን ግን የእናት ልመና የእናት አማላጅነት ፊት አያስመልስ አንገት አያስቀልስ እንዲሉ እሺ ቢል በውድ እምቢ ቢል በግድ ነውና አለ። ካልማርክልኝ ጡቴን ቆርጬ ልጣለውን ስትለው ምሬልሻለሁ ይላታልና።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ይቅር ከሚለን ማለት ነው። ሰሬ እንዳለ አሁን የገባ በግዕዙ ነው። ሰሬ ይቅር አለ አይደል? እና አንዳንዶች ይህን ቃል እንትን ይሉታል። ኃጢአታችንን ከሚያስተሰርይልን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርህ በቤተ መቅደስ።
ጸርሐት ሲል ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይመጽእ ወልደ እጓለ እመሕያው እንዳለው ያለ ነው። እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። አሁን በእመቤታችን ጩኸቱ ኖሮባት አይደለም። ጮኸው የተናገሩት ነገር ከሩቅ እንዲሰማ እሷም ይኩነኒ ያለችው ቃሏ ጽንፍ እስከ ጽንፍ ደርሶ እስከ ዕለተ ምጽአት ድረስ ሲነገር ይኖራልና።
ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕደ ወኢምንተኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ንዕድ ክብርት እመቤታችን ክብር ላንቺ ሰላምታ ይገባሻል ብሎ አክብሮ አጓዶ ከነገረኝ ከመልአኩ ከቅዱስ ገብርኤል ቃል በቀር ምንም ምን ሌላ የማውቀው እንደሌለ እግዚአብሔር ያውቃል ስትል አለ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናቷ አባቷ ወስደው ለቤተ መቅደስ ሰጧት። ካህናቱ ተሰብስበው የምግቧን ነገር ሲማከሩ መልአኩ ፋኑኤል ረቦ ታየ። ሊቀ ካህናቱ ዘካርያስ ይባላል። ዛሬስ ክብሬን በሰው ፊት ሊገልጽልኝ ነው ብሎ ለመቀበል ቢነሳ ወደ ላይ ወጣበት፣ ራቅበት። ካህናቱ አንዱም አንዱም ለመቀበል ቢነሱ ወደ ላይ ወጣባቸው፣ ራቅባቸው። ከዚህ በኋላ ሐና ምናልባት ጥበበ እግዚአብሔር አይመረመርም፣ ለዚች ብላቴና የወረደ ሀብተ መንፈስ ቅዱስ ይሆናል። እስኪ ትተሻት ፈቅ በይ አሏት። ትታት ፈቅ ስትል ድንኩል ድንኩል እያለች እናቷን ስትከተል መልአኩ ፋኑኤል ፈጥኖ ወርዶ በቆመ ብእሲ ያህል ምድር አስለቅቆ ከፍ አድርጎ መግቧት አረገ። የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አስገቧት። ከቤተ መቅደስ 12 ዓመት ኖራለች። ከቤተ መቅደስ 12 ዓመት፣ ከእናት አባቷ ቤት 3 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይች ብላቴና አቅመ አንስት መጠነ አንስት አደረሰች። እሷን ያለ ጎልማሳ ቤተ መቅደሳችን ያሳድፍብናል፣ ትውጣልን፣ አይሆንም፣ ጠረጠርናት። የምትሻውን ጠይቀህ አድርግላት አሉት ዘካርያስን። እሱም ገብቶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኸኝ አባቴ እናቴ አንተ አይደለህምን? ወደ እግዚአብሔር አመልክትልኝ እንጂ አለችው። ዘካርያስ ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቱ የሞተችበትን በትሩን ሰብስበህ ከቤተ መቅደስ አግብተህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ፣ እሱ ይጠብቃት አለው። ከነገደ ይሁዳ ሚስቱ የሞተችበትን በትር ቢሰበስብ 1985 ሆነ። ለ2015 የጎደለው ማለት ነው። ያን ከቤተ መቅደስ አግብቶ ሲጸልይበት ቢያድር ከበትረ ዮሴፍ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተቀርጾ ተገኝቶበታል። ዕጣም ቢጣጣሉ ለሱ ደረሰ። ርግቡም ወርዳ በራሱ ላይ ተቀመጠችበት። እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲሉ በዚያም በዚያም ብሉ ላንተ ደረሰ። ግብር ገብተን ከእግዚአብሔር አግኝተን የሰጠንህን ግብር ገብተን ከእግዚአብሔር አግኝተን እስክንቀበል ድረስ እንካ አትንካ፣ ወስደህ ከቤትህ አኑራት አሉት። ወስዶ ከቤቱ አኖራት። ዘመኑ ዘመነ አጸባ የችግር ዘመን ነበረና ንግድ ሂዶ 3 ወር ኑሮ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ሲጨዋወቱ ቆይተው መጣ ቢሉኝ ልጠይቅህ መጣሁ ሄድኩልህ አለው። ፍቅር የጋራ ነውና ሊሸኘው ሲወጣ ይች ብላቴና ጸንሳለች፣ ከአንተ ነው ከሌላ ነው አለው። እኔስ እንኳን የግብር የሐልዮ እንደማላውቅባት አምላከ እስራኤል ያውቃል አለው። እንኪያስ ጸንሳለች፣ ገብተህ ጠይቀህ ተረዳው አለው። በምን አውቆ ቢሉ ፈላስፋ ነውና በፍልስፍናው። አይ የእመቤታችን ጽንስ በስጋዊ ፍልስፍና አይታወቅም ብሎ መልኳ እንደ እግረ ፀሐይ ሲያሸበርቅ አይቶ ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወመኑ አስፈጠኪ ወእምነ መኑ ፀነስኪ አላት። እመንፈስ ቅዱስ አለችው። እመንፈስ ቅዱስ ያለችው ለጊዜው ቢጸነው ቢረቀው ከደጃቸው ወድቆ የሚኖር ደረቅ ግንድ ነበረ። ያንን አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ አሳትን አንህብትን በባሕርያቸው እንዲዋለዱ፣ እንዲራቡ፣ እንዲበዙ የሚያደርግ፣ እጽዋትን በባሕርያቸው እንዲለመልሙ፣ እንዲያብቡ፣ እንዲያፈሩ የሚያደርግ አምላክ እኔንስ በሕቱም ድንግልና ጸንሼ በሕቱም ድንግልና እንድወልደው ቢያደርግ ይሳነዋል ብለህ ነውን? ብላ አስረድተዋለች። ከዚህ በኋላ አይሁድ ለበዓል የሚወጡበት ጊዜ ደረሰ። ትቻትም ብወጣ ያረገዘች ታስታውቅ፣ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ይዣትም ብወጣ ይዣትም ብሄድ ሴሰነች ብለው በእሳት አቃጥለው በድንጋይ ወግረው ይገድሉብኛል ብሎ ሲያወጣ ሲያወርድ መልአኩ መጥቶ አይዞህ አትፍራ፣ ይዘሃት ውጣ፣ ይዘሃት ሂድ አለው። ወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይህን ሲያወጣ ሲያወርድ መልአኩ መጥቶ አይዞህ አትፍራ፣ ይዘሃት ውጣ፣ ይዘሃት ሂድ አለው። ይኸውም አልቀረም፣ ሴሰነች ብለው ማየ ዘለፋ ትጠጣልን አሉ። ላቲ ስብሐት ክብር ምስጋና ይግባትና። ወአብርሃ ገጻ ምስቢተ እድ እምብርሃነ ፀሐይ ዘወርኃ ኒሳን እንዲል ፊቷ ከሚያዝያ ፀሐይ ይልቅ ሰባት እጅ አብርቷል። ከዚህ በኋላ ከዚያ የነበሩ አይሁድ ይችን ብላቴና ያለ ዕዳዋ ያለ አበሳዋ አምተናታል ብለው ስለ ጮኹ የእነሱን ጩኸት ለእሷ ሰጥቶ ጸራት አለ። አንድም ዛሬ ካህናት ዕለት ዕለት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗት ስለሆነ የእነሱን ጩኸት ለእሷ ሰጥቶ ጸራት አለ።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ፣
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ አለ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለው።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ጸጋ ምልእተ ክብር እመቤታችን ሆይ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ተገኝተሽ የምትመሰገኚው ምስጋና ፍጹም ነው፣ ገናና ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ የአካላዊ ቃል ማደሪያውን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምዕመናንን ሰብስባ የያዘቻቸው ጴጥሮስ በናእሰ ኢዮጴ ያያት ሰፊ የቤተ ወንጌል መጋረጃ አንቺ ነሽ አለ። ጴጥሮስ በስምዖን ሰፋዬ አሳይን ቤት ተቀምጦ ሳለ ወረበ ጴጥሮስ ወፈቀደ ይምሳሕ ይላል። ተርቦ ሊበላ ወዶ ሳለ ተኛ። ምን ነው ቢርበው ይበላል እንጂ ይተኛልን ቢሉ የአሕዛብ ምግብ ተጸይፎት፣ አንድም ምግቡን እስኪያዘጋጁለት ድረስ ተደሞ መጣበት። ራእይ ያያል። ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ የተሳሉባት ሰፊ መጋረጃ በአራቱ ማዕዘን ተይዛ ስትወርድ መልአኩ ወደሪያው እየጠቀሰ እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ ሲለው እሱም አንሰ ሐሰ ሊተ ግሙራ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘይኮነ ንጹሐ ሲለው መልአኩም ዘእግዚአብሔር አስተናጽሐ አንተኑ ኢታስተራኵስ ሲለው ይህንን ሦስት ጊዜ መላልሶ ነግሮት ተጠቅልሎ ተመልሶ ወደ ሰማይ ሲያርግ አይቷል። ንባቡ የሴትና የወንድ ይመስላል፣ ግን ጽሑፉ እንደዚህ ነው።
ይኸውም ምሳሌ ነው። ስዕለ እንስሳ የምእመናን እስራኤል፣ ስዕለ አሕዛብ የምእመናን አራዊት፣ ስዕለ አዕዋፍ የነቢያት የካህናት ምሳሌ። ለአዕዋፍ ዘር መከር እንደሌላቸው ነቢያት ካህናትም ዘር መከር የላቸውምና አስራቱን በኩራቱን ቀዳሚያቱን ተቀብለው ይኖራሉና። ሰፊ መጋረጃ የወንጌል በአራቱ ማዕዝን መያዟ ወንጌል በአራቱ ማዕዝን ለመሰበኳ ለመነገሯ ምሳሌ፣ አንድም አራት ክፍሉ ሁና ለመጻፏ ምሳሌ። መልአኩ ወደሪያው እየጠቀሰ ተንሥእ ጴጥሮስ ኅርድ ወብላዕ ማለቱ ቆርኔሌዎስን አትጸየፈው ሂደህ አጥምቀው ሲለው ነው። እሱም አንሰ ሐሰ ሊተ ግሙራ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘይኮነ ንጹሐ ማለቱ ከዚህ ቀደም ግዙራን አይሁድን እንጂ ኢግዙራን አሕዛብን አላጠመቅኩም ሲለው ነው። መልአኩም ዘእግዚአብሔር አስተናጽሐ አንተኑ ኢታስተራኵስ ማለቱ አሕዛብንም እንጂ እግዚአብሔር ለልጅነት ለሃይማኖት መርጧቸዋልና ቆርኔሌዎስን አትጸየፈው አጥምቀው ሲለው ነው። ሶስት ጊዜ መላልሶ መናገሩ የሶስትነት ቃሉ አለመለወጡ የአንድነት ምሳሌ። ይህን ሶስት ጊዜ መላልሶ ነግሮት ተመልሶ ተጠቅልሎ ወደ ሰማይ ሲያርግ ማየቱ በወንጌል ያመኑ ምዕመናን አንድ ሁነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ። አንድም ጴጥሮስ ያያት ሰፊ የቤተ ወንጌል መጋረጃ አንቺ ነሽ አለ። ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ትርጓሜው እንዳለፈው ነው፣ አይለወጥም። በአራቱ ማዕዝን መያዟ እመቤታችንን የተማረ ከሆነ በአራቱ ማዕዝን ሰአሊ ለነ ቅድስት ሳይላት የሚውል የለምና። መልአኩ ወደሪያው እየጠቀሰ ተንሥእ ጴጥሮስ ኅርድ ወብላዕ ማለቱ እመ አምላክ ወላዲተ አምላክ ብለህ አስተምር ሲለው ነው። መልአኩም አንሰ ሐሰ ሊተ ግሙራ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘይኮነ ንጹሐ ማለቱ ከዚህ ቀደም በፈጣሪ ስም እንጂ በፍጡር ስም አላስተማርኩም ሲለው ነው። መልአኩም ዘእግዚአብሔር አስተናጽሐ አንተኑ ኢታስተራኵስ ማለቱ እመቤታችንንም እንጂ እግዚአብሔር ለእናትነት ለባለሟልነት መርጧታልና እመ አምላክ ወላዲተ አምላክ ብለህ አስተምር ሲለው ነው። ሶስት ጊዜ መላልሶ መናገሩ የሶስቱ ንጽሕናዋ የሶስቱ ማዕርጋት ምሳሌ፣ እመቤታችን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ሕሊና ፍጽምት ናትና። ይህን ሶስት ጊዜ መላልሶ ነግሮት ወደ ሰማይ ተጠቅልሎ ተመልሶ ሲያርግ ማየቱ በእመቤታችን ቃል ኪዳን ያመኑ ምዕመናን ገነት መንግሥተ ሰማያት አንድ ወገኑ ነው። ገነት መንግሥተ ሰማያት ለመግባታቸው ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ አንድነትን ሶስትነትን የምታስተምርላቸው ሰፊ የቤተ ወንጌል መጋረጃ አንቺ ነሽ አለ። የሥላሴ አንድነት ሶስትነት በጎላ በተረዳ የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና አለ። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ ውስተ ከርሣ ለቅድስት ድንግል እንዲል፣ አንድም ለሥላሴ ሰጊድን የምታስተምሪላቸው ሰፊ የቤተ ወንጌል መጋረጃ አንቺ ነሽ አለ። የቀድሞ ሰዎች ደጃፋቸው አንድ መጋረጃቸው አንድ ነው። አንድ ገጽ አንድ አካል ብለን እናምናለን ሲሉ፣ እኛ ግን ደጃፋችን ሶስት መጋረጃችን አንድ ነውና በአካል በስም በግብር ሶስት በባሕሪ በሕልውና በስልጣን አንድ ብለን እናምናለን ስንል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ጥሩ ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ተረጎመው። ይኸውም አምደ እሳት ያልኩት ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በማኅፀንሽ ያደረው ያ በአካላዊ ቃል ኢየሱስ ክርስቶስ ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማዩን ምድሩን ለፈጠረ ለሱ ማደሪያውን ሆንሽ።
ጾርኪዮ በከርሥኪ 9 አውራኀ።
ኮንኪ ታቦቶም ብዬ ብል ወታቦት ለንጉሥ እንዳለው ያለ ያይደለ 9 ወር ከ5 ቀን በማኅፀንሽ ወሰንሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማያት ወምድር፣ ሰማይና ምድር የማይወስኑትን ለመወሰን የታመንሽ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላልን ሆንሽ አለ። በዚች በመሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የላዩ ወደ ታች እንዲወርድባት ሥላሴ በእኛ ለማደራቸው፣ የታቹ ወደ ላይ እንዲወጣባት እኛ ከሥላሴ ልጅነትን ለማግኘታችን ምክንያት እሷ ናትና፣ አንድም የላይ ወደ ታች እንዲወርድባት የታች ወደ ላይ እንዲወጣባት የቃል ርደት የሥጋ ዕርገት ምክንያት እሷ ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃን ልጅሽ ከፀሐይ ብርሃን ይበልጣል አለ። ይህማ ምን ተጠርጥሮ ይህንስ አሁን በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ብርሃን ክብርሽ ከፀሐይ ብርሃን ይበልጣል አለ። ፀሐይ ከማትደርስበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
ጽኑዓን ሲል ነው። ቅዱሳን ሰብአ ሰገል በፍጹም ደስታ ደስ ብሏቸው ብሩህ ኮከብ ሲወጣባት ያዩሽ ምስራቅ አንቺ ነሽ አለ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል፣ አንድም ቅዱሳን ሐዋርያት በፍጹም ደስታ ደስ ብሏቸው ብሩህ ኮከብ ሲወጣባት ያዩሽ ምስራቅ አንቺ ነሽ። አንድም እነ በለዓም እነ ዘረደሽት ብሩህ ኮከብ ሲወጣባት ያዩሽ ምስራቅ አንቺ ነሽ አለ። አሁን የተመቸ በለዓም ኮከብ ይሠርቅ እምያዕቆብ ወየአትት ኃጢአተ እምእስራኤል ብሎ ተናግሯልና።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ ብሎ በሔዋን የፈረደባት፣ አንድም በጻዕር በጋር በጭንቅ በምጥ ትወልድ ዘንድ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ በሔዋን የፈረደባት።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንድም ሔዋን ምን ሰማች ትለኝ እንደሆነ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ድምፅን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ ኦ ምልእተ ጸጋ የሚል ድምፅን ሰማሽ። አንድም ሔዋን ምን ሰማች ትለኝ እንደሆነ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ድምፅን ሰምታ ወወለደት ቃየልሃ ዘውእቱ ምክንያተ ሞት እንዲል ምክንያተ ሞት የሚሆን ቃየልን ወለደች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ። እመቤታችን አንቺ ግን ምልእተ ጸጋ ምልእተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ድምፅን ሰምተሽ ወለድኪ ለነ።
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
የፍጥረቱ ሁሉ ጌታ የሚሆን ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ዘመጽአ ሲል ነው ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ ያዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ነውና ሰው ወዳጅ ሰው የሚወደው።
ወበእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
መልአኩ ገብርኤል ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ ማርያም ብለን እናመሰግንሻለን። አንድም መልአኩ ገብርኤል ቡርክት አንቲ ማርያም ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲላት። ጽንዕትም አለ ሌሎች ሴቶች ለጊዜው ቢጸኑ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ሊቃነ ጳጳሳትን፣ ጳጳሳትን፣ ነገሥታትን፣ መምህራንን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና ልዩም አለ እናትነት ከድንግልና አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና አትገኝምና። አይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከበቁ በኋላ እንኳን በእሷ በሌሎችም ቅዱሳን የለባቸውም። በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኵሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህን ሲጨርስ በያዘችው መስቀለ ብርሃን ባርከው ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።